በሁለተኛው የ Road and Belt ፎረም ላይ ለመሳተፍ ቻይና የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገሪቱ ፕሬዚዳንት ሺ ጂንፒንግ ጋር በቤጂንግ ተወያይተዋል። የሀገራቱ መሪዎች ባካሄዱት የሁለትዮሽ ውይይት ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት ኢትዮጵያና ቻይና ረዥም ዓመታትን የተሻገረ ጠንካራ ዲፕሎማሲያዊ ግንኙነት አላቸው። በእነዚህ ዓመታት ውስጥም ቻይና የኢትዮጵያን ልማት በመደገፍ ዋና አጋርነቷን አሳይታለች ብለዋል።
This year marks the 49th anniversary of establishing diplomatic relations between Ethiopia and China.
ይህ ዓመት ዲፕሎማሲያዊ ግንኙነት የጀመርንበትን 49ኛ ዓመት የምንዘክርበት ነው። ቻይና የኢትዮጵያን ልማት በመደገፍ ረገድ ያበረከተችው አስተዋጽኦ ሁሌም ቢሆን የምንዘክረው ነው። ቻይና ለኢትዮጵያ ዋና ወዳጅ መሆኗንና ቀዳሚ የልማት አጋርነቷ በዘመናት ሂደት ውስጥ የተረጋገጠ ነው። ኢትዮጵያም ይህን ረጅም ዓመታት ያስቆጠረ ወዳጅነትና አጋርነት ትልቅ ትርጉም ትሰጠዋለች።
በሁለተኛው Road and Belt ፎረም ላይ እንዲሳተፉ ለተደረገላቸው ግብዣና በቅርቡ ላጋጠመው የአውሮፕላን አደጋ የቻይና መንግስትና ሕዝብ ከኢትዮጵያ ጎን በመሆን ላሳየው አጋርነትም ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና አቅርበዋል። የቻይናው ፕሬዚዳንት ሺ ጂንፒንግ በበኩላቸው አሁን በኢትዮጵያ እየታየ ያለው ለውጥ እንዲመጣ ጠቅላይ ሚኒስትሩ ላበረከቱት አስተዋጽኦ አድናቆታቸውን ገልጸውላቸዋል። የሁለቱ ሀገራት ወዳጅነትም ተጠናክሮ ይቀጥላል ብለዋል።
በአንድ ዓመት በሀገር ውስጥ ላመጡት ለውጥ አድናቆቴን መግለጽ እፈልጋለሁ። ኢትዮጵያ ለእኛ አንዷ ዋና አጋራችን ናት። አሁን በሚካሄደው የ Belt and Road Initiative ፎረም ውሳኔዎችና ትግበራዎች የሁለቱ ሀገራት ሕዝቦች ተጠቃሚ እንደሚሆኑ አምናለሁ።
በጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ኃላፊ የሆኑት አቶ ንጉሱ ጥላሁን እንዳሉት ሁለቱ መሪዎች ንግድና ኢንቨስትመንትን ጨምሮ ሀገራቱ በትብብር በሚሰሩባቸው የተለያዩ ጉዳዮች ላይ መክረዋል።
መሰረተ ልማት በማልማት በኢትዮጵያም በቀጠናውም ያለውን መሰረተ ልማት ግንባታ በሚፋጠንበትና በትብብር በሚሰራበት ጉዳይ ላይ ነው። ሁለተኛው በንግድ ነው። ሶስተኛ በቱሪዝም፣ አራተኛ የህዝብ ለህዝብ ግንኙነት ነው። በተለይ በህዝብ ለህዝብ ግንኙነት ላይ በተለያየ ምክንያት በቻይና ሀገር ችግር ተፈጥሮባቸው በህግ ጥላ ስርም ያሉ ጉዳያቸው በመጣራት ላይ ያሉ ዜጎችን በሚመለከት ተወያይተዋል። በቅርቡ በእጽ በማዘዋወር ተጠርጥራ የተያዘች ኢንጂነር ናዝራዊትን በተመለከተ እንደዚሁ በጎንዮሽ አንስተዋል። እነዚህ ሁሉ ጉዳዮች በቻይና ህግ መሰረት በአግባቡ እንዲታዩ እና እልባት እንዲሰጣቸው እነሱም በሀገሪቱ ህግ መሰረት በተገቢ ሁኔታ እንደሚታዩ ውይይት ተደርጓል። በእነዚህ አራት ጉዳዮች ላይ ነው።